ዘፍጥረት 31 ላይ ካላችሁ እናውጣ። በጣም ደስ የሚለኝ የጌታ ቃል አለ። እኔ መቼስ የጌታ ቃል በጣም ያስደስተኛል። በጣም በጣም ያስደስተኛል። ቁጥር 22፣ 31 ቁጥር 22። በሶስተኛውም ቀን ያዕቆብ መኮብለል ለላባ ተነገረው። ከወንድሞቹም ጋር ሆኖ የ7 ቀን መንገድ ያህል ተከተለው። በገለዓድ ተራራም ላይ ደረሰበት። እግዚአብሔርም ወደ ሶርያዊው ሰው ወደ ላባ በሌሊት ሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው። ላባም ደረሰበት። ያዕቆብም ድንኳኑን በተራራ ተክሎ ነበረ። ላባም ከወንድሞቹ ጋር በገለዓድ ተራራ ድንኳን ተከለ። ላባም ያዕቆብን አለው፣ ለምን እንዲህ ያደረግህ? ከኔ ከድተህ ኮበለልህ፣ ልጆቼንም በሰይፍ እንደተማረኩ አይነት ነዳሃቸው። ስለምን በስውር ሸሸህ? ከኔም ከድተህ ስለምን ኮበለልህ? በደስታና በዘፈን በከበሮና በበገና እንድሰድ ለምን አልነገርከኝም? ወንድሞቹንና ሴቶቹን ልጆቼን እንድስም ስለምን አልፈቀድክልኝም? ይህንንም በስንፍና አደረግህ። ክፉ አደርግባችሁ ዘንድ ኃይል ነበረኝ። ነገር ግን የአባቶች አምላክ ትናንትና ትናንትና ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ። ሰውየው ያዕቆብ በረከት ፍለጋ በጣም የሚጥር ሰው ነው። እግዚአብሔር እንዲባርከው ይፈልጋል። ግን ትልቁ በረከት፣ የቤቱ በረከት ታላቅ ወንድሙ ላይ፣ የበኩር ወንድም ላይ፣ ላባ ላይ ነበር ያረፈው። ብኩርና የሱ ነበረ፣ ክብር የሱ ነበር፣ ስልጥና የሱ ነበር፣ ንግስና የሱ ነበር። ያዕቆብ ግን ይፈልጋል። ይገርማችኋል። ያዕቆብ በረከቱን የሚፈልገው በምን መንገድ ነው? Wrong በሆነ መንገድ ነው። በስጋዊ መንገድ ነበር ለመባረክ የሚፈልገው። በማታለል ነበር የሚፈልገው። ከዛ የሚገርማችሁ ነገር እናቱም ልክ እንደዚሁ ደግሞ እሱ እንዲባረክ ትፈልጋለች። ምክንያቱም የኤሳው ሁለት ሚስቶች ነበሩት። ይኸው መጽሐፍ ቅዱስ የይስሐቅንና የርብቃን ልብ ያሳዝኑ ነበር ይላል። ስለዚህ በረከቱ ወደ ማን shift እንዲያደርግ ትፈልጋለች እናትየው ርብቃ፣ ወደ ያዕቆብ ወደ ታናሹ ልጅ። ግን በኩር እሱ ነው፣ ስልጣን ለሱ ነው፣ እግዚአብሔር አስቀድሞ የሰጠው ለሱ ነው። ይህ ሰውዬ ይጓጓል። እናቱ ትነግረዋለች፣ አንተ ነህ መቀበል ያለበት፣ በረከቱ ለአንተ ነበር ትለው ነበረ። ስለዚህ አባታቸውን ሊሸውዱ ፈለጉ። አንድ ቀን እናትየው ምንድን ነው ያደረገችው? እናትየው ማለት ነው፣ ልክ ኤሳው ልባርክህ እፈልጋለሁ፣ ደግሞም በረከቴን ሁሉ ላይ ላይ ላስተላልፍ እፈልጋለሁ አለው። ኤሳውን የበኩር ልጁ ማለት ነው። ሂድና አደን አድነህ የሚጣፍጥ ምግብ አምጣልኝ አለው። ልክ እሱ ሲሄድ እናትየው ሰምታ ስለነበረ ርብቃ አአ በረከቱ አንተ ላይ ነው ማረፍ ያለበት አለችው። ምን አረገችው? ቀጥላ ነገረችው። ኧረ ተይ፣ በረከት እቀበላለሁ ስል ደግሞ ከአባቴ እርግማን እንዳልቀበል። የአባትየው ዓይን ምን ብሎ ነበረ? ፈዞ ነበረ። ማየት አይችልም ነበር ከእርጅና የተነሳ ይላል። አይዞ አያይም። ስለዚህ ያዕቆብ ማን እናስመስላለን? ኤሳውን እናስመስላለን። Forged የሆነ ጸጉር ሰራችለት። የኤሳው ጸጉር በጸጉር ነው ሰውነቱ። ከዛ አንድ በግ አረዱ፣ አስተካከሉ። ምን አደረጉና በል ይሄን አምጥቻለሁ አድኜ ብለህ አባትህ ጋር ግባ አለው። አትፍራ አለችው። ኤሳው ነኝ ብለህ ግግም በል አለችው። አያችሁ፣ በማጭበርበር በረከት ሊቀበል ነው። ልብ ብላችሁ ተመልከቱ። ከዛ በቃ በደንብ አጣፍጣ ሰራችለት፣ አብረው ሰሩና ከዛ በኋላ ቀረበ ማለት ነው። አባዬ አደን አድኜ መጣሁ። እንዴት በቶሎ መጣ አለው ሲለው ጊዜ እግዚአብሔር ቀናኝ እኮና መጣሁ አለ። ግን ድምፅ የማን ነው አለው። የያዕቆብ ነው አለው። እስቲ ና ልንካ check ላድርግ አለው። Check ሲያደርገው ጸጉሩ ተሰርቶለታል። አንተ እንዴት እንደሰራች አላቅም። ስነካ ግን ምንድን ነው አለው? ቆዳ ሰውነት የኤሳው ነው አለው። በረከቱን ሙልጭ አድርጎ ተቀበለ። አባቱን አታሎ፣ አባትየው ስለማያይ ማለት ነው። ተመልከት እንግዲህ ተመልከት። ከዛ ወንድምየው ሲመጣ ሊገለው ሲል አምልጠህ ሂድ አለችው። ወዴት? ወደ ዘመዶቹ ቤት ሩቅ ወደ ሶሪያ ሄደ። ላባ ወዳለበት ቦታ ሄደ። አሁን በአጭር ነገር ልንገራችሁ፣ በአጭር ቃል ማለት ነው። እዛ ደግሞ አሁንም ማለት ነው አታሎ አይደል የመጣው? አንደኛ ወንድሙ ርቦ ሲመጣ ተመልከቱ ምን አለው? እንደዚህ አለው፣ እርቦኛል ምግብ ሲለው እሱ ቤት ውስጥ ነበረ ያለው። ማን ነው? ያዕቆብ ሁልጊዜ ቤት ቤት ነው የሚለው። ያኛው አደን ነው፣ ጀግናው እሱ ነው። የሚገርማችሁ ነገር ልክ አንድ ቀን እርቦት ሲመጣ እንደዚህ አለው፣ እባክህን ራበኝ ሲለው ጊዜ ብኩርናህን ሽጥልኝና አልሰጥም አለው። ሰውየው ምንድን ነው የሚፈልገው? በቃ Wrong በሆነ መንገድ ነው የሚፈልገው፣ በስጋዊ መንገድ ነው የሚሄደው በረከት የሚፈልግ። ዛሬ ወደ እግዚአብሔር ብቻ ተንበርከክ። ዛሬ ጌታ ይነካል። ከቅባት ጋር ትገናኛለህ። ከፈውስሽ ጋር ትገናኛለሽ። አንድ ሰው በልዩ አነካክ ይነካል። ያዘርግና ካልባረከኝ አለቅህም በለው እስቲ። የሚገርማችሁ ነገር አሁንም እዚህ ከሄደ በኋላ ግን አሁንም ምን አደረገ ማለት ነው? በረከት ይፈልጋል ማለት ነው። በልትነ ለእኔ ትሰራለህ፣ እረኛ ትሆናለህ አለው ላባ። ከዛ በኋላ ደግሞ ምን አደርጋለሁ አለው? ደሞዝህን አዝሃለሁ አለው። የመጀመሪያ ነገሩ ምንድን ነው? እንደዚህ አለው፣ የበጎቹ color የሌለበት ነቆጥቋጣ ዥጉርጉር ከተወለደ ደሞዝ ለአንተ ይሆናል አለው። እንግዲህ አስቢ ውስጥ ነጭና ጥቁር ብቻ ካለ ማለት ነው። ጠቃጠቆ የሌለበት ከሌለ የለም እኮ፣ አውቆ የሌለ ነገር አለው። እንዲህ ነበር ሲጫወትበት የነበረው። ሰው ምን ሲያደርግ ነበር? እሱ ሲያታል ነበር፣ አንደኛ ማለት ነው። ከዛ የመጀመሪያውን ነገር እንደዚህ አለው፣ ትሰራና አለው የመጀመሪያውን ሴት ልጄን እሰጥሃለሁ። ማነች ስሟ? ራሔል እሰጥሃለሁ። ውብ ነበረች ይላል መጽሐፍ ቅዱስ ሲናገር። ከዛ 7 ዓመት መጀመሪያ ስራ አለው። ከዛ አሰራውና ምን ካለ ድግሱን አዘጋጀውና ማታ ሲሆን ማለት ነው ልጄን ትወስዳለህ አለውና ማንን ሰጠው? ሊያን ሰጠው። በማታ ራሔልን ሲፈልግ ማለት ነው። አባቱን ምን አድርጎታል ማለት ነው? አታሎታል። እንዴት አድርጎ አታለለው? አይኑ ስለማያይ። አሁን ግን ይኸውልህ አይኑ እያየ ምን አደረገው? የሚያጭበረብረው ላከበት። ሰው የዘራውን ያንኑ ያጭዳል። ዛሬ በትክክለኛው መነካት ይነካል። ሳታጭበረብር ይቀባሃል። አረ ይቀባሃል። አንድ ሰው ዛሬ ይነካል። አንድ ሰው የችግርህን ሰንኮፉን ይነቅለዋል። መጨረሻ ይሄ ሰውዬ ግን ልጠቅለል አድርግላችሁ ተባረከና ወጣ። ግን ፍርሃት ነበረበት። አንደኛ ላባን ይፈራዋል፣ አንድ ቀን ይገለኛል ብሎ ይዘርፈኛል ብሎ ይፈራል። ሁለተኛ ወደ ሀገሩ እንዳይሄድ ደግሞ ወንድሙን ይፈራል፣ ይጨነቃል ማለት ነው። ከዛ መኮብለል ፈለገ። እሱ በሌለበት አለ። ከዛ ሚስቶቹን ይዞ እየሄደ መንገድ ላይ እየሄደ እያለ ከ3 ቀን በኋላ መንገድ በኋላ ከሄደ በኋላ ነገሩት። ሄዷል እኮ ያዕቆብ አሉት። እንዴት እገለዋለሁ ብሎ ተነሳና ጦሩን አደረገ፣ ሰይፍ ታጥቆ አባረረው። እያባረረው የት ደረሰበት ይላል መጽሐፍ ሲናገር፣ ይገርማቸዋል። የ7 ቀን መንገድ ላይ የተከታተለው፣ ከተከታተለው በኋላ ደረሰበት ይላል። ተራራ ላይ ድንኳን አድርጎ እያለ ልክ ከመድረሱ አንድ ቀን በፊት የኔ ጌታ መጣና በህልም ተገለጠለት። ባሪያዬ ያዕቆብን እንኳን ለመንካት በክፉ ቃል ትናገረውና ዋ። ርዕሴ አንድ ቃል ነው። ዋ። እስቲ በለው ምንድን ነው? ዋ። አልሰማኸኝም። ርዕሴ ምንድን ነው? ዋ። እስቲ በለው እስቲ ዋ። እግዚአብሔር ስላንቺ ምን ብሏል? ጠላትሽን ዋ ትነካትና ዋ፣ ጫፏን ትነካትና ዋ፣ እንኳን ለመንካት ክፉ ቃል ትናገራትና ዋ። ርዕሳችን ምንድን ነው? ዋ። ንገረው ከጎንህ፣ ጠላቴን እንደዚህ ብሎታል፣ እንኳን ለመንካት በክፉ ቃል ትናገራትና ዋ። ንገሩት፣ ንገሩት፣ ዋ ብሏል ጌታ በሉ። የሚገርም ነው። ከዛ ሰውየው ሊዘርፍ እኮ ነው፣ ንብረቱን ሁሉ ሊወስድ እኮ ነው የመጣው። መጣና እንደዚህ አለ፣ የሚገርም እኔ እኮ ሳይዘፈንልህ ከበሮ ሳይደረግልህ ሳልስማችሁ ለምንድን ነው እንደ ከዳ ሰው የሄድከው አለው። እኔ እኮ ከበሮ ላስጨበጭብልህ በእልልታ ነበረ ምሸኝ ሲለው ጌታ ከስር ቆነጥጠው፣ እውነቱን አውጣ፣ ልጄን ምን ልታረገው ነበር ብሎ ከስር ቆነጥጠው። አስጠንቅቄ ነው እንጂ ንገረው፣ ክፉ ነገር ላረግብህ ኃይል ነበረኝ፣ ያለህን ሁሉ ልነጥቅ ኃይል ነበረኝ። የአባቶች አምላክ ትላንትና ሌሊት መጥቶ እንኳን ለመንካት ቀርቶ በክፉ ቃል ትናገረውና ዋ በለው እስቲ ዋ። ጠላትሽ ምን ብሎታል? ዋ ትናገራትና ዋ፣ ያዕቆብን ትናገርና እንኳን ለመንካት በክፉ ቃል ትናገራትና ዋ። ምን ብሏል ጌታ? ዋ። ስላንተ ምን ብሏል? እንኳን መንካት አይደለም መምታትማ ተወዋለሁ። በክፉ ቃል ትናገርና ዋ። እኔ ዛሬ ምንም አልላችሁም። እግዚአብሔር እንደዚህ ነው ያለው፣ ስለ እናንተ እንደዚህ ብሎኛል። እኔ እዚህ ጋር ሆኜ ጌታ አንድ ድምፅ አሰማኝ። እኔ ልናገር የፈለግኩት ሌላ ነበረ አለ እግዚአብሔር እንደዚህ አለ፣ ዋ። ጠላትሽ ምን አለው? ዋ። በሽታው ምን አለው? ዋ። ክፉ ምን አለው? ዋ። ልታጠፋ ልትሞክርና ዋ። እንኳን ለመንካት በክፉ ቃል ትናገራትና ዋ። ጠላትሽ ማን ብሎታል? ዋ። ረገጥ አድርገህ ዋ በለው እስቲ።
ላማናቲካ ራቲካስ ኪላባጂናማስ። እግዚአብሔር ሁልጊዜ እንደዚህ ነው የሚለው። ወደ አንተ ሲመጣ ጠላት እንዳይነካ ማስጠንቀቂያ ነው የሚሰጠው። ተነካውና ዋ። ሙሴም የተወለደ ጊዜ እንዲህ ነው። ሁሉንም እኮ ምን አድርጓል? እንደውም አዋጅ አወጥቷል። ሙሴ የተወለደ ጊዜ ሁሉንም ምን አድርጉ ተብሏል ሲወለድ። ምክንያቱም እስራኤል በዙ፣ አስፈሯቸው፣ ሞገስ አላቸው። የሚወለዱትን እንደዚህ አድርጓቸው አለ። ገና ሲወለዱ እነዚህ ወንድ ወንድ ከሆነ አለ አዋላጆቹን ግብፃውያን ማለት ነው ምን አድርጓቸው አለ፣ አንቃችሁ ግደሏቸው አለ። ሲያይ አልተገደሉም። አሁንም ብድግ ብድግ ብለው ያስፈራሉ፣ ጊዜው ስለደረሰ ማለት ነው። አንተ እኮ አታስታውቅም። በችግር ውስጥ እንኳን እያለ በምርኮ እያለ እኮ ታስፈራለህ። ጌታ ምስክሬ ነው። ወርህ ገብቷል። የመታሰቢያሽ ወር ገብቷል። የቅባት ወር ገብቷል። ትንቢት የሚፈጽምበት ወር ገብቷል። ምክንያቱም 430 ምናምን ዓመት በምኑ በምርኮ ሆኗል፣ ጭቃ ረግጠዋል። አሁን ግን ወራችሁ ገብቷል። የአንድ ሰው ወር ገብቷል። ከዛ እግዚአብሔር እንደዚህ አለ፣ እንደውም ልጄ ይወለዳል አለ እና አንድ ልጅ ይወለዳል። እሱ ደግሞ አዋጅ ወጥቷል። እነሱ ስላልገደሉ ወንድ ወንዱን ግደሉ ተብሏል። እምቢ ሲባል አዋጅ ወጣ። ማንም ወንድ የገደለ ወንድ የወለደ እናት ካለች አንቃ ትግደለው ወይ ወንዝ ትጣለው፣ አለበለዚያ እንዳለ ቤተሰብ ይገደላል የሚል አዋጅ ወጣ ማለት ነው። የኔ ጌታ ደግሞ ምን አለ? አዋጅ በወጣበት ጊዜ አለ እንደዚህ ይላል፣ እኔ አለ የፈርዖንን ዙፋን የሚገለብጠውን አለ በቃ እኔ የራሴ ልጅ አለ በዚህ ጊዜ ነው እንደውም እንዲወለድ ማድረገው ብሎ የሙሴ እናት ጸነሰች። ሁሉም የጸነሱ ጊዜ ምንድን ነው የሚፈልጉት መሰለ? ሴት እንዲወለድ ነው፣ ወንድ እንዲወለድ አይፈልግም። ከተወለደ ለውሃ ይጣላላ፣ ለባህር ነው የሚሰጠው። ስለዚህ ደነገጠች ማለት ነው። ተጸነሰ። ይጸልያሉ ሴት እንዲሆን። ሲወለድ ወንድ ነው፣ ሞገስ ያለበት ወንድ ማለት ነው። 3 ወር ሸሸገች፣ አልቻለችም። ከዛ በቅርጫት አደረገችና ባህር ላይ አሳ ነባሪ ወዳለበት ሻርክ ወዳለበት ወረወረችው። አባቴ ላንተ ሰጠው አለ። ከዛ ይሄ ትንቢት ሲነገርበት የሰማ አውሬ የጥልቅ መንፈስ ሻርኩን እየወረወረ ሊነካ ሲል ጌታ እንደዚህ አለው፣ ይሄ ልጅ ተነካውና ዋ፣ ተነካውና ዋ። ይሄ ነው ዙፋኑ የሚገለብጠው። እንደውም ቤተ መንግስት ይገባል። ተነካውና ዋ። አረ ጌታ ምስክሬ ነው። ጠላትሽ እንደዚህ ብሎታል። ዋ በለው እስቲ ዋ። የለም አንድ ሰው ዋ። ያው አትፍሪ። ዛሬ ምሽት እግዚአብሔር እንደዚህ ብሏል ስለ አንቺ ዋ። ጌታ ምስክሬ ነው። ዋ። ምን ብሏል እግዚአብሔር ስለ አንቺ? ምን ብሏል? ምን ብሏል? ምን ብሏል? ተወር አበቃ ይለኛል። ያ ሰጋዴላ ባራቴ ጋሳ ዲንታራ ባርታግራቴ ጋስ ከላባጋዲንታ።